አድማጮቻችን፣ ይህ የምስክርነትና የፍቅር ሬዲዮ ጣቢያ ሲሆን ዓለም በተባለችው ስቴዲየም በመገኘት ዛሬ በብርሃን ልጆችና በጨለማ ልጆች መካከል የሚደረገውን ግጥሚያ ሊያስተላልፍላችሁ በመቻሉ ከፍተኛ ደስታ ይሰማናል። በመካከላችንም ፓስተር ይልማ አክሎግ ሲኖሩ እሳቸውም በስፍራው የሚደረገውን ጨዋታ በቀጥታ ያስተላልፉልናል። ፓስተር ይልማ በሲልቨር ስፕሪንግ ሜሪላንድ ነዋሪ ሲሆኑ North Atlantic Mennonite Mission East Coast አገልጋይ ናቸው። ፓስተር ይልማ በዚህ በኳሱ ሙያ ላይም ከፍተኛ ችሎታ ስላላቸው የሚሰጡን commentary ወይም ደግሞ አስተያየት በጣም ጠቃሚ ነው። ስለዚህ ተመልካቾቻችን፣ ያው ለሌሎች ስፖርቶች ሁሉ መቼም ስፖርት የኳስ አፍቃሪዎች እንደሆናችሁ እንገምታለን። ከፍተኛ ግምት እንደምትሰጡ፣ ይሄኛው ደግሞ የተለየ ጨዋታ ስለሆነ ከፍተኛ ግምት በመስጠት ለዚህ ጉዳይ ትኩረታችሁን ሰብሰብ በማድረግ እንድትመለከቱ እናሳስባለን። የጨዋታው ውጤት እያንዳንዱን ግለሰብ ተመልካች የሚነካ ስለሆነ ግቡም ደግሞ እንደዚሁ ወሳኝ ስለሆነ በጨዋታው እንደምትደሰቱ ተስፋ እያደረግን በጨዋታውን እንድትመለከቱ እንጋብዛችኋለን።
ሰሞኑን በዓለም አቀፍ ደረጃ በአውሮፓም እንዲሁም ደግሞ በዚህ በሰሜን አሜሪካ ትልልቅ የእግር ኳስ ጨዋታዎች እና ግጥሚያዎች የሚደረጉበት ጊዜ ሲሆን ከመጠን በላይ ቁጥራቸው የበዛ ሰዎች እነዚህን ግጥሚያዎች በትልቅ ጉጉት ማን ያሸንፍ ይሆን እያሉ ይጠባበቃሉ። ዛሬ የሚኖረን ቆይታ ከወንድማችን ከፓስተር ይልማ ጋር ሲሆን ፓስተር ይልማ በብርሃን ልጆች እና በጨለማ ልጆች መካከል ስላለ ግጥሚያ ያዘጋጀውን ያቀርብልናል። ከዛ በፊት ግን ወንድማችን ፓስተር ይልማ ይህንን ነገር እንዴት ሊያዘጋጀው እንደቻለ ጥቂት ይተርክልናል። ወንድማችን ፓስተር ይልማ፣ ይህንን ሀሳብ ከወዴት አገኘኸው?
ብዙ ጊዜ አልፎ አልፎም ቢሆን በልጅነቴ የእግር ኳስ ለመከታተል እድሉን አግኝቼ ነበር። በሁለት ተጋጣሚ ቡድኖች መካከል የሚደረገውን ከፍተኛ ፉክክር እከታተል ነበር በልጅነቴ። ቆይቼ ወደ መንፈሳዊው ዓለም በገባሁ ጊዜ በእኔም ደግሞም በቀሩት በዙሪያዬ ባሉ እህቶቼና ወንድሞቼ ሕይወት ውስጥ ይህ የስጋ ስራ የሆነው የጨለማ አሰራር እንዴት እየሰለጠነ ሰዎችን ወደኋላ እንደሚጎትት፣ ከፍተኛ ትንቅንቅ እንዳለበት ሐዋርያው ጳውሎስ በገላትያ ምዕራፍ 5 ላይ እንደተናገረው ስጋ በመንፈስ ላይ መንፈስም በስጋ ላይ እንደሚቀዋወሙ፣ እርስ በርሳቸውም ሊስማሙ እንደማይችሉ የተናገረውን ክፍል የምናስታውሰው ነው። ከዚህ የተነሳ እንግዲህ ይህንን ከፍተኛ መንፈሳዊ ትንቅንቅ በምን መንገድ መግለጽ ይቻል ይሆን ብዬ ሳስብ እግዚአብሔር ይህንን በስነ ጽሁፍ መልክ እንዳቀርበው አንዳንድ ያለኝን ዝንባሌ ተጠቅሞ ሀሳብን ወደ ልቤ ያመጣ። ከዚህ የተነሳ ነው እንግዲህ በጨለማ ቡድንና በብርሃን ልጆች ቡድን መካከል የሚደረገውን ጨዋታ በስነ ጽሁፍ መልክ በሩቅና በቅርብ ላሉ ወንድሞቼና እህቶቼ ለማቅረብ የወደድኩት።
ከዚህ በፊት በተለይም በአገራችን ተወዳጅ ከሆኑት መጽሐፎች አንዱ የመናኝ ጉዞ በጆን ቡንያን የተጻፈው ከእንግሊዝኛ The Pilgrim's Progress ከሚባለው የተተረጎመ መጽሐፍ አለ። ይህ መጽሐፍን አንብበሃል? ካነበብክስ እንዲህ አይነቱን ዝግጅት ለማዘጋጀት የመራህ ነገር አለ ወይም ደግሞ አለ አይደል ያነሳሳ ነገር አለ ወይም የጠቀመ ነገር አለ?
አስታውሳለሁ። ይህንን መጽሐፍ አንዴም ደግሞም ሁለት ጊዜ እንዳነበብኩት አስታውሳለሁ። በመሰረቱ በመጽሐፍ ውስጥ በልጅነት ጊዜም ቢሆን ጠቃሚና ለቀረኝ የሕይወት ዘመን የሚረባ ነገር አግኝቼበታለሁ። የሆነ ሆኖ ግን ወንድሜ ተስፋዬ ይህንን ስነ ጽሁፍ ለማዘጋጀት ዋና ያነሳሳኝ ነገር በግል ሕይወቴ በተለይ ጌታን ባገኘሁባቸው ወራቶች የጨለማው ስራ፣ የስጋ ስራ በእኔም እንዳልኩ በዙሪያዬም ባሉ በወንድሞቼ በእህቶቼ ሕይወት ውስጥ የሚያደርገውን ከፍተኛ ጫናን ለማየት እድል አግኝቼ ነበር። ስለዚህ በእነዚህ በሁለት ጎራዎች መካከል በመንፈሳዊ ዓለም እና በስጋዊ ዓለም የሚደረገውን እንቅስቃሴ እንዲሁ በስነ ጽሁፍ መልክ ለማቅረብ በመገደዴ ነው ይህንን ጽሁፍ ለማቅረብ የወደድኩት። እና መጽሐፍ ቅዱስ ይጠቅሳል፣ ስጋ በመንፈስ ላይ መንፈስም በስጋ ላይ ይነሳል፣ እነዚህም እርስ በርሳቸው ይቀዋወማሉ፣ ከዚህም የተነሳ የምትወዱትን ልታደርጉ አትችሉም ይላል ስለዚህ ጉዳይ ሲናገር። ስለዚህ ፈጽመን ራሳችንን በክርስቶስ ኢየሱስ ለእግዚአብሔር ፈቃድ እስካላስገዛን ድረስ የጨለማው ስራ በሕይወታችን ሰልጥኖ አንድ ከእግዚአብሔር ቤት ሙሉ በሙሉ እንድንቀር፣ እንድንለይ፣ ከቅዱሳን ህብረት እንድንወጣ የሚያደርገን ሲሆን፣ ሁለተኛው ደግሞ ዛሬ በብዙ አብያተ ክርስቲያናት እንደሚታየው በዚያው በመንፈሳዊ በሚመስል እንቅስቃሴ ውስጥ ያለን አስመስሎ ነገር ግን ሙሉ በሙሉ ከመንፈሳዊ ዓለም እንድንወጣ የሚያደርገን እንቅስቃሴ ሆኖ ነው ያገኘሁት። ለዚህም ነው እንደምታስታውሰው ወንድሜ ተስፋዬ በተለይ ይህንን ፕሮግራም ስሰራ ምን አለበት የሚባል አደገኛ ተጫዋች ለቡድኑ ጠንካራ ውጤት አምጪ እንደሆነ ለጨለማ ቡድን ተጫዋቾች ማለቴ ነው ለማጉላት ሞክሬያለሁ። ምን አለበት አሁን እንደምታውቀው በዚህ በምዕራቡም ዓለም ደግሞም በሀገራችን በየትኛውም ዓለም ምን አለበት በሚል ሰበብ ብዙ ከመንፈሳዊ ዓለም የወጡ ግድፈቶች በቤተ ክርስቲያን በቅዱሳን ህብረት እየሰለጠኑ ነው ያሉት እና ከዚህ የተነሳ ቤተ ክርስቲያን የቀድሞውን ፍቅሯን ለእግዚአብሔር ያላትን ትጋት ረስታ ራሷን ከዓለም ጋር በማመሳሰል ለስጋ ፈቃድ ለሰይጣንም ዓላማ ራሷን ያመቻቸችበት ጊዜ ነው እውነት ለመናገር። ስለዚህ እንደነዚህ አይነቶችን በስነ ጽሁፍ መልክ በመጠኑም ቢሆን ጎልቶ እንዲወጡ ለማድረግ ነው እንግዲህ ይህንን ስነ ጽሁፍ በዚህ መልክ የቀረጽኩት።
ፓስተር ይልማ በጣም አመሰግናለሁ። ጌታ ይባርክ እላለሁ። ፓስተር ይልማ በሲልቨር ስፕሪንግ በሜሪላንድ ከተማ ነዋሪ ሲሆን በቦልቲሞር ከተማ ደግሞ የአንድ ቤተክርስቲያን እረኛ ነው። እንግዲህ አድማጮቻችን ተወዳጅ የሆነውና ከመጠን በላይ በጉጉት እየጠበቅን ያለ ነው በብርሃን ልጆችና በጨለማ ልጆች መካከል ያለው ግጥሚያ ሊጀመር የቀረው ጥቂት ደቂቃዎች ነው። እንግዲህ ጨዋታውን ተከታተሉ፣ ውጤቱንም ሁሉንም ነገር ያው እንሰማለን።
ፓስተር ይልማ፣ ጨዋታውን በተመለከተ በቅድሚያ ስለሰጠህን ግንዛቤ በጣም እናመሰግናለን። ከተጣበበ ፕሮግራም ላይ ይሄንን ጊዜም ስለሰጠህን እግዚአብሔር ይባርክህ እንልሃለን።
እኔም አመሰግናለሁ ወንድሜ ተስፋዬ። ብዙ ጊዜ በአንድም በሌላም በተለያዩ መንፈሳዊም ወይም ማህበራዊ ጉዳይ ከአንተ ጋር በተገናኘሁባቸው ጊዜያት ያለህን የምታቀርባቸውን ልዩ ልዩ መንፈሳዊ ዝግጅቶችን ለማድመጥ ሌሎችም ቅዱሳን ሲባረኩበት ሳደምጥ በእጅጉ ነው ደስ የሚለኝ እና በዚህ በምታገለግለው ሰፊ የአገልግሎት መስመር ውስጥ ይህም ስነ ጽሁፍ ቢታከል ቢገባ መልካም ይሆናል፣ ሌሎችም ይታነጹበታል ብለህ ልታቀርበው ስለወደድክ እኔም በእርግጥ አመሰግናለሁ። የሆነ ሆኖ እንግዲህ በዚሁ አድማጮቼ የሚረዱት ነገር አሁንም ኳስ እንደምወድ ነው፣ እግር ኳስ። ይሄም እንግዲህ ኩነኔ አይሆንም ብዬ ነው ተስፋዬ። እግዚአብሔር ይባርክ።
አሜን። አንተንም ጌታ ይባርክ። እንግዲህ በቀጥታ ወደ ጨዋታው እንሄዳለን።
አድማጮች፣ ሁላችሁ እንደምታስታውሱት በዛሬው ዕለት በታላቅ ጉጉት የሚጠበቀውን የጨለማው ቡድን ተጫዋቾችና የብርሃን ቡድን ተጫዋቾች የሚያደርጉትን ወሳኝ ግጥሚያ እዚህ ዓለም ተብሎ ከሚታወቀው ስቴዲየም በቀጥታ እናስተላልፍላችኋለን። እንደምታስታውሱት ይህንን ወሳኝ ውድድር ለማድረግ ሁለቱም የቡድን አባላት ጠንካራ ልምምድ ሲያደርጉ መቆየታቸው የሚታወስ ነው። እንደውም የዚህ የጨለማው ቡድን አሰልጣኝ ሳጥናኤል የዛሬውን ጨዋታ አስመልክቶ የሰጠውን አስተያየት ቆየት ብለን የምናቀርብላችሁ ሲሆን፣ አሁን የጨለማው ቡድን አሰላለፍን ባጭሩ ለእናንተ ስርጭታችንን በያላችሁበት ለምትከታተሉት ለማስታወስ እንሞክራለን። የጨለማው ቡድን አሰላለፍ: 1 ክፋት፣ 2 ትዕቢት፣ 3 ጥላቻ፣ 4 ቂም፣ 5 ተስፋ መቁረጥ፣ 6 ዘረኝነት፣ 7 ቸልተኝነት፣ 8 ማጉረምረም፣ 9 ምናለበት፣ 10 ቁጣ፣ 11 አድመኝነት ናቸው። በነገራችን ላይ የቡድኑ አምበል ተስፋ በመቁረጥ የሚባለው አደገኛ ተጫዋች እንደሆን አሰልጣኝ ሳጥናኤል ገልጿል። የብርሃን ቡድን አሰላለፍ: 1 ተስፋ፣ 2 ትዕግስት፣ 3 ፍቅር፣ 4 እምነት፣ 5 ትጋት፣ 6 ሰላም፣ 7 በጎነት፣ 8 ደስታ፣ 9 ርህራሄ፣ 10 ራስን መግዛት፣ 11 ማስተዋል ናቸው። እንዳልኳችሁ ይህ ጨዋታ በቀጥታ ከሚተላለፍበት ዓለም ተብሎ ከሚጠራው ስቴዲየም የእያንዳንዱን የጨዋታ ቅደም ተከተል በአየር ወደ እናንተ እየተከታተልን ለማድረስ እንሞክራለን። በቀጥታ ወደ ጨዋታው ከማለፋችን በፊት አድማጮች፣ የጨለማው ቡድን አሰልጣኝ ሳጥናኤል ስለ ዛሬው ጨዋታ ያለውን አስተያየት ለጋዜጠኞች ዘግቦ ነበር። አሰልጣኝ ሳጥናኤል ከተናገረው ጥቂቱን ለማስታወስ፣ በዚህ በዛሬው ዕለት ከብርሃን ቡድን ተጫዋቾች ጋር የሚያደርገው የኔ ቡድን የጨለማው ቡድን ማለቱ ነው፣ በታላቅ ዝግጅት ያሳለፈ መሆኑን አስታውሶ እጅግ የምተማመንበት እውቁ ተጫዋቼ ምናለበት ለዚህ ለዛሬው ጨዋታ ታምር ይሰራልኛል ብዬ የምጠብቀው ነው በማለትም ገልጿል። አያይዞም በዘመናት መካከል እጅግ ጠንካራና የብርሃን ልጆች ተጫዋቾችን በጣም በጣም ባደገኛ ሁኔታ እያሸነፈ እዚህ የደረሰው ተስፋ መቁረጥ የሚሰኘው ነባር ተጫዋቼም ለዚህ ለዛሬው ጨዋታ እጅግ የምተማመንበት ነው በማለት ሐሳቡን ገልጾ፣ እነሆ በራሳችን ሜዳና እኛን በሚደግፍ ሰፊ ተመልካች ፊት የዛሬውን ጨዋታ ስለምናካሄድ ቡድኔ በአሸናፊነት እንደሚወጣ ጥርጥር የለኝም በማለት ተናግሯል። ከጋዜጠኞች አንዱ ለሳጥናኤል አንድ ጥያቄ አቅርቦለት ነበር። በዚህ በዛሬው ጨዋታ ያንተ ቡድን ዝግጅት ይሄንን ካልከን ስለ ብርሃን ልጆች ተጫዋቾች የምታውቀው የዝግጅት አካሄድ ምን ይመስላል ብሎ ላነሳለት ጥያቄ አሰልጣኝ ሳጥናኤል ሲመልስ፣ አዎ፣ ስማቸውን መጥቀስ ለኔ እጅግ የሚያስደነግጠኝ የብርሃን ቡድን አሰልጣኝ እነሆ አንድን ቡድን ባጭር ጊዜ ውስጥ ለውጤት በማውቃት የተዘጋጁ ጠንካራና እውቅ አሰልጣኝ መሆናቸውን ጠቅሶ፣ ነገር ግን ከሚያሰለጥኗቸው በርካታ ተጫዋቾች ብዙዎቹ ጽሞና በመባል የሚታወቅ ሆቴላቸውን ትተው እነሆ ወደ ገዛ መንገዳቸውና ወደ ራሳቸው ጎዳና ፈቀቅ ስለሚሉ እነሆ ከጽሞና ሆቴል ሊያገኙ የሚገባውን ጠንካራና አልሚ ምግብ ለጨዋታም የሚያስፈልገውን ብቃት ስላጡ ብዙዎቹ የብርሃን ልጆች ተጫዋቾች በተዛባ ስፖርታዊ አቋም ላይ እንደሚገኙ ደርሼበታለሁ በማለት ተናግሮ ለዚህ ጨዋታም እነሆ እጅግ እንደማሸንፍ እርግጠኛ የሆንኩት የብርሃን ልጆች ተጫዋቾች ከዚህ ጽሞና ተብሎ ከሚታወቀው ሆቴላቸው ደጋግመው ኮብልለው የመውጣታቸው ውጤት እንደሆነ ሳይጠቅስ አላለፈም። ከዚሁም ጋር የጨለማው ቡድን አሰልጣኝ ሲናገር ይህ ጽሞና በመባል የሚታወቀው የብርሃን ልጆች ጠቃሚ ስፖርታዊ ልምምድ የሚያገኙበት ቦታ እነሆ ብዙ ጊዜ ትተው መሄዳቸው ለሽንፈት እንደሚያበቃቸው እስካሁን አለመገንዘባቸው በጣም በጣም ያስገርመኛል ብለዋል። የሆነ ሆኖ የብርሃን ቡድን አሰልጣኝ እነሆ አንድን ቡድን በአጭር ጊዜ ውስጥ ወደ ተሻለ ግብ በማድረስ የታወቁ እውቅና እውነተኛ አሰልጣኝ በመሆናቸው ጥቂትም ቢሆን በዚህ በዛሬው ጨዋታ ስጋት ገብቶኛል በማለት ተናግሯል። እንግዲህ ውድ አድማጮች፣ አሰልጣኝ ሳጥናኤል የሰጠውን ሰፊ አስተያየት በዚሁ ካጠቃለንላችሁ እነሆ ወደ ዋናው የጨዋታ ክፍለ ጊዜ በቀጥታ ጨዋታው ከሚደረግበት ከስቴዲየም እመልሳችኋለሁ። አሁን ጨዋታው ሊጀመር ነው። ይህንን ወሳኝ ጨዋታ በዛሬው ዕለት የሚመሩት ከዚህ ዓለም በመባል ከሚታወቀው ስቴዲየም እውነት በመባል የታወቁት አልቢትር ናቸው። እውነት በዘመናት መካከል መልካምና ድንቅ በሰው ፊት ሳያደሉ ቅን ፍርድ በመፍረድ የታወቁ ዳኛ በመሆናቸው ይህ የዛሬው ጨዋታ ሚዛናዊነት የጎደለው ነው ተብሎ እንደማይጠረጠር ብዙዎች ይናገራሉ። አሁን ወደ ጨዋታው እንሄዳለን። ጨዋታው ሊጀመር ነው። ጨዋታውን የሚጀምሩት የጨለማው ቡድን ተጫዋቾች ናቸው። አዎ፣ 10 ቁጥሩ ምን አለበት የጨለማው ቡድን ተጫዋቾች እጅግ የሚተማመኑበት አሰልጣኝ ሳጥናኤልም በአጭር ጊዜ ውስጥ ራሱን እያሻሻለ ለድል የበቃው ምን አለበት እና ማጉረምረም ጨዋታውን ሊጀምሩት ነው። ዳኛው በሚያሰሙት የፊሽካ ድምጽ ጨዋታው ይጀመራል ማለት ነው። አዎ፣ ጨዋታው ተጀመረ። ምን አለበት ለማጉረምረም አሾለከለት። ማጉረምረም ኳስ ይዞ ወደፊት እያለፈ ነው። ለቸልተኝነት ሰጠው። ቸልተኝነት በቀላሉ በትዕግስት ተነጥቋል። አሁን ትዕግስት ኳስ ይዞ ለሚያቀብለው ሳያል ለፍቅር ሰጠው። ፍቅር ለእምነት፣ እምነት ለትጋት፣ ትጋት ለሰላም፣ ሰላም ለበጎነት አሸልኮለት ነበር። ነገር ግን አድማጮች በጎነት ትንሽ በመዘግየቱ ምክንያት ጥላቻ በቀላሉ አጨናግፎ ወደ ውጭ አውጥቶበታል። አሁን የጁርወራ ለጨለማ ቡድን ተጫዋቾች ይሰጣል። ዘረኝነት ሊወረውር ነው። ዘረኝነት ወረወረ። ዘረኝነት የወረወራት ኳስ በረጅሙ ለቁጣ ደረሰችው። ቁጣ ለአድመኝነት ሰጠው። አድማኝነት ፍቅርን አልፎ ለበጎ አይ አድመኝነት በጥሩ ሁኔታ ፍቅርን አልፎ ወደፊት አልፋለሁ ብሎ ነበር። ነገር ግን ደስታ በቀላሉ ነጥቆ ኳሱን ይዞበታል። አሁን ደስታ ለሚያቀብለው ሲያያል ለራስን መግዛት ሰጠው። ራስ መግዛት በጭንቅላቱ ገጭቶ ለማስተዋል አሾለከለት። ማስተዋል ለሚያቀብለው ሲያያል በረጅሙ መጥቶ ነበር። ነገር ግን ቸልተኝነት በቀላሉ ነጥቆታል። አሁን ቸልተኝነት ኳስ ይዟል። ቸልተኝነት ለዘረኝነት ሰጠው። ዘረኝነት እንዴት አይነት ፈጣን ተጫዋች እንደሆነ ለማስታወስ በጣም ያስቸግራል ወዳጆቼ። ዘረኝነት ያዘ። ዘረኝነት ለተስፋ መቁረጥ፣ ተስፋ መቁረጥ ለቂም፣ ቂም በረጅሙ መጥቷል። ቂም ለክፋት፣ ክፋት ለትቢት፣ ትቢት ወደፊት አልፎ ነበር። ነገር ግን በጥሩ ሁኔታ በፍቅር ተነጥቋል። ፍቅር እጅግ ጠንካራ ተጫዋች እንደሆነ እያስመሰከረ ነው። አሁን ፍቅር ይዟል። ፍቅር ለሚያቀብለው ሳያል ፍቅር ራሱን ከጥላቻ ነጻ አድርጎ እስካልተጫወተ ድረስ ይህንን ማራኪ የጨዋታ እንቅስቃሴውን ለማሳየት አልቻለም። አሁን ፍቅር ተነጥቋል። ፍቅር ተነጥቆ ኳስ በትቢት እግር ስር ትገኛለች። ትቢት በጣም ረጋ ብሎ ተዝናንቶ የሚጫወት ተጫዋች ነው። ትቢት ኳስ ይዟል። አሁን በረጅሙ ለምን አለበት ሰጠው። ምን አለበት እንዴት ፈጣን አደገኛና ቀልጣፋ ተጫዋች እንደሆነ ለመግለጽ ያስቸግራል። ህዝቡም ድጋፉን ለዚህ በአጭር ጊዜ ውስጥ ራሱን በከፍተኛ ሁኔታ እያዘጋጀ ለመጣ ተጫዋች ድጋፉን እየሰጠው ነው። ምን አለበት አሁን ኳስ ይዟል። ምን አለበት ለተስፋ መቁረጥ ሰጠው። ተስፋ መቁረጥ አሰልጣኝ ሳጥናኤል የሚተማመንበት እውቅ ተጫዋች ነው። ተስፋ መቁረጥ ኳስ ይዟል። ተስፋ መቁረጥ ለሚያቀብለው ሳያል ለአድመኝነት ሰጠው። አድመኝነት ወደፊት መታ። አድመኝነት ወደፊት የመታትን ኳስ ተስፋ በቀላሉ ይዟታል። የብርሃን ልጆች ተጫዋቾች ትንሽ የመደናገጥ ምልክት ይታይባቸዋል። አሁን ተስፋ ኳስ ይዟል።
አዎ አድማጮች፣ ጨዋታው ትንሽ በመጋጋል ላይ ቢገኝም የብርሃን ልጆች በእርግጥ ትንሽ የመደናገጥ ስሜት ይታይባቸዋል። ምክንያቱም በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆንላችኋል ተብሎ በአሰልጣኛቸው ደጋግሞ የተነገራቸውን ምክር በመዘንጋት ጽሞና ከተባለ ሆቴላቸው ደጋግመው ስለሚወጡ እነሆ ዛሬ እንደሚታየው በመጠኑም ቢሆን በጨዋታ እየተበለጡ ነው የሚታዩት። በቡድኑ መካከል ትንሽ አለመረጋጋት ይታያል። በዛው አንጻር የጨለማው ቡድን ተጫዋቾች በዚህ አጋጣሚ በራሳቸው ሜዳና እነሱን በሚደግፍ ሰፊ ተመልካች ፊት የዛሬውን ጨዋታ ስለሚያካሂዱ እነሆ በታላቅ ፍጥነትና እንቅስቃሴ ጨዋታውን ለመቆጣጠር እየሞከሩ ነው። የሆነ ሆኖ አሁን የብርሃን ልጆች ጎል ጠባቂ ተስፋ ኳስ ይዞ በረጅሙ ለትዕግስት ሰጠው። ትዕግስት እጅግ በሳል ተጫዋች እንደሆነ ይነገርለታል። አዎ ትዕግስት በቀላሉ ቸልተኝነትን አታሎ ለሰላም ሰጠው። ሰላም ለሚያቀብለው ሰው ያህል ሰላም በረጅሙ ለርህራሄ ሰጠው። ርህራሄ ለፍቅር። እነዚህ ሁለት ተጫዋቾች በጥሩ ሁኔታ ይተያያሉ። ርህራሄ ራስን ለመግዛት አሾለከለት። ራስን መግዛት በጥሩ ሁኔታ ርህራሄ ያሾለከለትን ኳስ በቀላሉ ቁጣን አልፎ ለማለፍ ሲሞክር ቁጣ አጀናክፎ ወደ ውጭ አውጥቶበታል። ርህራሄ ለራስን መግዛት የሰጠው ኳስ በጥሩ ሁኔታ ላይ ይገኝ ነበር። ነገር ግን ራስን መግዛት ራሱን ከቁጣ ነፃ ባለማድረጉ እነሆ ይህንን ወሳኝና ግሩም የሆነ የጨዋታ እንቅስቃሴ ቁጣ ሊያበላሽበት ችሏል። አሁን የእጅ ውርወራ ለብርሃን ልጆች ተሰጠ። ማስተዋል በረጅሙ ወርውሮ ለፍቅር ሰጠው። ፍቅር ለሚያቀብለው ሳያል ለትጋት ትጋት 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 በረጅሙ እንዴት አይነት ጥሩ እንቅስቃሴ እያደረጉ ነበር የብርሃን ልጆች ተጫዋቾች። ትጋት በረጅሙ አልፎ ወደ ጎል ያሻማትን ኳስ ቸልተኝነት በግሩም ሁኔታ በግንባሩ ገጭቶ ለትቢት አሾልኮለታል። አሁን ትቢት ኳስ ይዟል። ትቢት በጣም ፈጣን ተጫዋች ነው። ለምን አለበት ሰጠው። ምን አለበት ምን አለበት እዴ አረ ምን አለበት በጥሩ ሁኔታ እያለፈ ነው። ራስን መግዛት አታለለው። ራስን መግዛት አታሎ በረጅሙ አለፈ ለሰላማሽ። አረ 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 ይሄ እጅግ በጣም አደገኛ ተጫዋች ነው። ምን አለበት አሰልጣኝ ሳጥናኤል እንዳለው በአጭር ጊዜ ውስጥ ራሱን እያሻሻለ የመጣው ይህ የጨለማው ቡድን 9 ቁጥር ምን አለበት በጥሩ ሁኔታ ኳስ እያታለለ አልፎ በብርሃን ልጆች ተጫዋቾች ጎል ዙሪያ ትልቅ መደናገር ፈጥሮ ነበር። ነገር ግን የቆየ ልምድ ያለው ትዕግስት ኳስ አጨናግፎ ወደ ውጭ አውጥቶበታል። የብርሃን ልጆች ይህ ምን አለበት የሚባለውን እጅግ እጅግ አደገኛ ተጫዋች መቆጣጠር እስካልቻሉ ድረስ እነሆ ጨዋታቸው በዚህ ሁኔታ ከቀጠለ በቀላሉ የመሸነፍ እድል ያጋጥማቸዋል ብለን ነው በእኛ በኩል የምንገምተው። አሁን የእጅ ውርወራውን ተስፋ መቁረጥ ወረወረ። ተስፋ መቁረጥ ወርውሮ ለቂም ሰጠው። ቂም ለሚያቀብለው ሲያል አዎ ግሩም ነው። ፍቅር በቀላሉ ነጥቆታል። ፍቅር አሁን ኳስ እየነዳ ወደ ጎል እያለፈ ነው። ለሰላም ሰጠው። ሰላም ሰላም ለሚያቀብለው ሰላም ሰላም ትንሽ ስለሚዘገይ እነሆ አሁን ጥላቻ እንደገና መጥቶ ከእግሩ ስር ኳስ ነጥቆበታል። ጥላቻ በከፍተኛ ድፍረት እየተጫወተ ነው ያለው። ጥላቻ ለዘረኝነት ሰጠው። ዘረኝነት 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 ሰላምን አታለለ። በጎነትን ሁሉ በቀላሉ አልፎ ትዕግስትን አለፈው። አረ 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 እጅግ በጣም የሚያስገርም ጠንካራ ተጫዋች ነው። ቸልተኝነት እና ዘረኝነት በጥሩ ሁኔታ ተንቀሳቅሰው አልፈው ወደ ጎል መጥተው ነበር። ነገር ግን ተስፋ በቀላሉ ኳሷን ከጎል ከመሆን አድኗታል። የሚገርም ነው። ይህ ቁጣ ምናለበትና ዘረኝነት የተባሉት የመሃል አጥቂዎች የሚያደርጉት እንቅስቃሴ በብርሃን ልጆች ተጫዋቾች ላይ ትልቅ ትልቅ ግራ መጋባት እየፈጠሩ ነው። በተለይ ይህ ዘረኝነት በመባል የሚታወቀው የቆዩትን እጅግ ልምድ ያላቸውን እንደነ እምነት፣ ተስፋ፣ ፍቅር የመሳሰሉ እጅግ እጅግ የበሰሉ ተጫዋቾችን ሁሉ እያታለለ የሚያልፍ አደገኛ ተጫዋች ሆኖ አግኝተነዋል። ከምን አለበት ጋር በጥሩ ሁኔታ እየተያዩ ነው ያሉት። ዘረኝነት፣ አድመኝነት እጅግ በጣም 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 ፈጣን ተጫዋቾች ናቸው። በዚህ በዛሬው ግጥሚያ እንደተመለከትነው አሁን የብርሃን ልጆች ተጫዋቾች ከዚህ ጽሞና ከተባለ ሆቴላቸው መውጣታቸው እነሆ በጸጥታና በመታመን በዛ በሆቴላቸው ቢቆዩ ኖሮ ኃይልና ብርታት አግኝተው ለዚህ ለዛሬው ጨዋታ እነሆ ራሳቸውን አዘጋጅተው መቅረብ ሲገባቸው ይህንን ባለማድረጋቸው እንደሚታየው በውድድሩ ሜዳ በተዛባ የስፖርታዊ አቋምና እንቅስቃሴ ላይ ይገኛሉ። አሁን ኳስ ማስተዋል እግር ስር ነች። ማስተዋል እግር ስር ነች። ማስተዋል ረጋ ብሎ የሚጫወት እውቅ ተጫዋች እንደሆነ ይነገርለታል። አዎ ማስተዋል ለርህራሄ ሰጠው። ርህራሄ ለበጎነት፣ በጎነት በጎነት በረጅሙ መታ። በጎነት በረጅሙ መጥቶ ነበር። ነገር ግን በደንብ አክርሮ ስላልመታ ክፋት የጨለማው ቡድን ጎል ጠባቂ በቀላሉ ኳሷን አድኗታል። አሁን ክፋት በረጅሙ ለካ፣ ለቂም ሰጠው። ቂም ለሚያቀብለው ሳያህል አጠገቡ ያለውን ፍቅርን በቀላሉ አታሎ ለቁጣ አሾለከለት። ቁጣ ለሚያቀብለው ሳያህል ቁጣ ራስን መግዛት አታሎ ለምን አለበት ሰጠው። ምን አለበት ለዘረኝነት፣ ዘረኝነት በቀላሉ አለፈ። ዘረኝነት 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 በጎነትን አታሎ በሚያስገርም ሁኔታ አድማጮች ጨዋታው በተጀመረ በ16ኛው ደቂቃ እጅግ እጅግ በሚያስደንቅ የጨዋታ ቅልጥፍና ዘረኝነት እነሆ ከአድመኝነትና ከቸልተኝነት የተቀበለውን ኳስ በሚያስገርም አኳኋን በተስፋ በብርሃን ልጆች ጎል ጠባቂ እነሆ በሚያስገርም ሁኔታ መሬት ለመሬት አስታኮ የመታት ኳስ እንደተፈራው የብርሃንን ልጆች 1-0 እንዲመሩ አድርጓቸዋል። ህዝቡ ከፍተኛ ድጋፉን ለጨለማ ቡድን ተጫዋቾች እየገለጠ ነው። ዘረኝነት ቅድምም ብለናል። ዘረኝነት ምን አለበትና አድመኝነት የተባሉት እነዚህ ጠንካራ ተጫዋቾች በብርሃን ልጆች ላይ እጅግ እጅግ ድንጋጤ እየፈጠሩ ነው ያሉት። የብርሃን ልጆች የመደናገጥ ስሜት እየታየባቸው ነው። እንዳልኳችሁ አሁን የጨለማ ቡድን 1-0 ጨዋታውን እየተቆጣጠሩት ነው። 1-0 ጨዋታውን ይመሩታል ማለት ነው። ዘረኝነት እጅግ የሚያስገርም የሚያስገርም አደገኛ ተጫዋች ነው። እንደነ ተስፋ፣ ፍቅር፣ በጎነት፣ እምነት የመሳሰሉትን በዚህ በብርሃን ልጆች ተጫዋቾች ዘንድ እጅግ እጅግ የበሰለ አቋም ያላቸውን እነ ትዕግስትን በቀላሉ የሚያልፍ አደገኛ አደገኛ ተጫዋች ሆኖ አግኝተነዋል። እና የብርሃን ልጆች ይህንን ዘረኝነት አሁንም እስካልተቆጣጠሩ ድረስ እርግጥ በመካከላቸው ማራኪ የጨዋታ እንቅስቃሴ ለማሳየት ወደፊትም እንደሚቸግራቸው ነው የሚታየን። ከዚሁ ጋራ በዚህ ከአሰልጣኛቸው የሚያገኙትን ጠቃሚ ምክር፣ ጠቃሚ ስፖርታዊ ሰውነት፣ የጨለማው ቡድንን በቀላሉ ሊያሸንፉበት የሚችሉትን ጥበብ ትተው ከዚህ ከጽሞና ሆቴላቸው መኮብለላቸው የቱን ያህል እንደጎዳቸው አሁን ሳይረዱ የቀሩ አይመስልም። የብርሃን ልጆች ተጫዋቾች ዳኛው ጎሉን አጽድቀውታል። እንዳልኳችሁ የብርሃን ልጆች ተጫዋቾች ትንሽ የመደናገጥ፣ ተስፋ የመቁረጥ ስሜት እየታየባቸው ነው። ዘረኝነት እንዳልኳችሁ በሚያስገርም አኳኋን በብርሃን ልጆች ጎል ጠባቂ ግራ በኩል መሬት ለመሬት አስታኮ የመታት ኳስ የመጀመሪያው ጎል ሆና ተቆጥራለች። አሁን የመጀመሪያው የጨዋታ ጊዜ ሊጠናቀቅ የቀረው ጊዜ አጭር ነው። እኛም ቀጣዩን የጨዋታ ዝርዝር ሁኔታ ለእናንተ ስርጭታችንን ለምትከታተሉ አድማጮቻችን እንገልጽላችኋለን። አሁን ወደ ጨዋታው እናልፋለን። የተከበራችሁ ውድ አድማጮች እንግዲህ አሁን ጨዋታው እንደገና በመሃል ሜዳ ሊጀመር ነው። የብርሃን ልጆች ተጫዋቾች ጨዋታውን ሊጀምሩ ነው። እንዳልኳችሁ ትንሽ የመደናገጥ ምልክት ይታይባቸዋል። የሆነ ሆኖ ይህ የሆነው እንግዲህ የጨለማ ቡድን ተጫዋቾች እጅግ አጥቅተው መጫወታቸው፣ ከዚሁም ጋር ደግሞ ይሄ ዘረኝነት በመባል የሚታወቀው በአጭር ጊዜ እንደምን አለበት ሁሉ ራሱን እያሻሻለ የመጣው ተጫዋች የብርሃን ልጆች በረጅሙ እንዳይጫወቱ፣ በአጭር ቅብብል ጨዋታቸው እንዲያጥር፣ የሩቁን ወደ ጎል የመሄድ ትልቁን ዓላማቸውን ያበላሸባቸው ተጫዋች ሆኖ ነው ያገኘነው። አሁንም ከዚህ ዘረኝነት ከተባለው ተጫዋች ራሳቸውን በጥንቃቄ እስካልጠበቁ ድረስ የብርሃን ልጆች ተጫዋቾች አደገኛ ተጫዋች ነውና ሌላ ጎል እንዳይቆጠርባቸው እንሰጋለን።
የሆነ ሆኖ የመጀመሪያው የጨዋታ ጊዜ ሊጠናቀቅ የቀረው ጊዜ ጥቂት ነው። አሁን የብርሃን ልጆች ተጫዋቾች ጨዋታውን ሊጀምሩት ነው። ፍቅር ለእምነት ሰጠው፣ እምነት ለትጋት፣ ትጋት ለሚያቀብለው ሳያል፣ ትጋት በረጅሙ ለጋ፣ እሱ በረጅሙ የመታት ኳስ በቸልተኝነት እግር ስር ትገኛለች። ቸልተኝነት አሁን ኳስ ይዟል። ለሚያቀብለው ሰው ያያል። ለማጉረምረም አሾለከለት። ማጉረምረም በጣም ፈጣን ተጫዋች ነው። ማጉረምረም ፍቅርን በቀላሉ ነው የሚያልፈው። ይገርማል። እንዴት አይነት ፈጣን ተጫዋች እንደሆነ ልነግራችሁ አልችልም። አሁን ማጉረምረም ኳስ ይዟል። ማጉረምረም ለቁጣ አሾለከለት። ቁጣ ለቂም፣ ቂም ቂም በረጅሙ አልፎ ነበር። ጥሩ ነው። በሳሉ ተጫዋች ፍቅር በቀላሉ ነጥቆታል። አሁን ፍቅር ኳስ ይዟል። ለሚያቀብለው ሳያል ፍቅር በረጅሙ መታ። ፍቅር በረጅሙ የመታት ኳስ ለማስተዋል ደረሰችው። ማስተዋል በረጅሙ መታ። ማስተዋል በረጅሙ የመታት ኳስ ራስን መግዛት አግኝቷል። ራስን መግዛት ለበጎነት ሰጠው። አሁን ጥሩ እየተንቀሳቀሱ ነው የብርሃን ልጆች ተጫዋቾች። ኦ የሆነ ሆኖ በጎነት በመጠኑም ቢሆን ጨዋታውን አዘግይቶት ነበር እና ተስፋ መቁረጥ ነጥቆታል። ተስፋ መቁረጥ አሁን ለሚያቀብለው ሳያል ተስፋ መቁረጥ በረጅሙ እያታለለ ነው። ተስፋ መቁረጥ እያታለለ ወደ ጎል እየገባ ነው። ርህራሄ በጥሩ ሁኔታ ነጥቆት ኳስ ለተስፋ ደርሳለች። አሁን ተስፋ በረጅሙ ሊለጋት ነው። እሱ የለጋት ኳስ በራስን መግዛት እግር ስር ትገኛለች። ራስን መግዛት ለበጎነት አሾለከለት። ሰላም ሰላም ለማስተዋል በጥሩ ሁኔታ ሰጥቶታል። ትንሽ ውድ አድማጮቼ ይህንን ጨዋታ በቀጥታ ከስቴዲየም የምትከታተሉ በተቆጠረባቸው ግብ ምክንያት የብርሃን ልጆች ትንሽ የመደናገጥ ምልክት ይታይባቸዋል። ያለፈውን ትተው ወደፊት መቀጠል እንደሚገባቸው ነው እኛ የሚታየን። በዚህ የመጀመሪያው የጨዋታ ማለቂያ ግድም በተቆጠረባቸው ግብ መደናገጥ አይገባቸውም። ራሳቸውን አሻሽለው እንደገና ከአሰልጣኛቸው የሚሰጣቸውን ምክር ገቢር ካደረጉ በዚህ የሁለተኛው ጨዋታ ሊያሸንፉ እንደሚችሉ እንገምታለን። የሆነ ሆኖ ግን የብርሃን ልጆች ትንሽ የመደናገጥ ምልክት ይታይባቸዋል። አሁን የመጀመሪያው የጨዋታ ጊዜ ሊያልቅ ነው። ዳኛው ሰዓታቸውን እየተመለከቱ ነው። አዎ የመጀመሪያው የጨዋታ ጊዜ አበቃ። ቀጣዩን የጨዋታ ጊዜ ደግሞ ለእናንተ ዝግጅታችንን ከዚህ ዓለም በመባል ከሚጠራው ስቴዲየም በቀጥታ እናስተላልፍላችኋለን። የተከበራችሁ ይህንን በብርሃን ልጆችና በጨለማው ቡድን ተጫዋቾች መካከል የሚደረገውን ወሳኝ ውድድር የምትከታተሉ አድማጮች እንደተከታተላችሁት የብርሃን ልጆች ባሳዩት የተዛባ ስፖርታዊ አቋም ሳቢያ የጨለማው ቡድን ተጫዋቾች በሚያስገርም አኳኋን በመጀመሪያው የጨዋታ ክፍለ ጊዜ አንድ ጎል ማስቆጠራቸው የሚታወስ ነው። በዚህ በዛሬው ዕለት ጨዋታ እጅግ አደገኛና ጠንካራ ተጫዋች ሆኖ ያገኘነው የጨለማው ቡድን ተጫዋች ዘረኝነት ከምን አለበትና ከአድመኝነት ጋር በመተባበር የሚያሳያቸው አንዳንድ እንቅስቃሴዎች፣ የጎል ሙከራዎች በጣም የሚያስደነግጡ ነበር። እንደተከታተላችሁት ጨዋታው የመጀመሪያው የጨዋታ ጊዜ ሊያበቃ ጥቂት ደቂቃዎች ሲቀሩት መሬት ለመሬት አስታኮ የመታት ኳስ ለጨለማው ቡድን የመጀመሪያ ጎል ሆና መቆጠሯ የሚታወስ ነው። እንግዲህ ይህ ዘረኝነት የብርሃን ልጆች በሰፊው አልመው እንዳይጫወቱ ወደ ጎል የሚያደርጉትን እንቅስቃሴ ሁሉ የሚገታ አደገኛ ተጫዋች ሆኖ አግኝተነዋል። እንግዲህ በዚህ በሁለተኛው የጨዋታ ክፍለ ጊዜ የጨለማው ቡድን ተጫዋቾች ምን ዝግጅት ይዘው እንደሚቀርቡ ባናቅም የብርሃን ልጆች ተጫዋቾች ቀድሞ አሰልጣኛቸው ደጋግሞ ሲመክሯቸው የነበረውን ምክር ተግባራዊ ካደረጉ እና ለጨዋታው በድፍረት ከወጡ እንግዲህ በሚቀጥለው የጨዋታ እንቅስቃሴ ሌላ ውጤት ሊከተል ይችላል ብለን እንገምታለን። የሆነ ሆኖ ወደሚቀጥለው ጨዋታ የእረፍት ጊዜ ከእረፍት ጊዜ በኋላ ወደሚቀጥለው የጨዋታ ጊዜ አልፈን ውጤቱን እስከምናይ ድረስ ከወዲሁ ምንም የምንለው ነገር የለንም። ይህንን ጨዋታ በየክፍለ ዓለሙ ብዙዎች ይከታተሉታል። እዚህ አጠገቤ ትሬሲ ዋግነር አለች። ይህንን ጨዋታ ትከታተላለች። How was the game, Tracy, so far?
Well, the team of darkness is a tough team, and Coach Satan demands a lot of his players. Performance and pride is very important on his team. The first half was disappointing for the light team. They seemed a bit distracted, not focused and not really listening to their coach, the Lord. They seemed as if they were blaming each other for their problems happening on the field. During this halftime break, they really need to come together and listen to their coach. No matter what happened in the first half, the rest of this game will go much better for the light team after spending time with their coach. If they can come back into this game and follow his instructions and encourage one another, I believe they could be victorious.
Thank you ትሬሲ። አድማጮች፣ እንግዲህ እኛም ወደ ብርሃን ልጆች የመልበሻ ክፍል ጎራ ብለን ነበር። የብርሃን ልጆች ለማነጋገር ያደረግነው ሙከራ ሳይሳካልን ቢቀርም በዚህ በሁለተኛው ክፍለ ጊዜ ያደረጉትን ዝግጅት በተመለከተ ነገር ግን በህብረት ይህንን ሲያዜሙ ሰማንና በቀጥታ ለእናንተ ልናስተላልፍላችሁ ወደድን። እነሱ ይህንን ዜማ አዚመው ወደ መልበሻ ክፍላቸው ከወጡ ከመልበሻ ክፍላቸው ወጥተው ወደ ጨዋታው ሲገቡ እኛም እንግዲህ እንደተከታተላችሁት ቀጣዩን የሁለተኛ ክፍለ ጊዜ ጨዋታ በቀጥታ በአየር እዚህ ዓለም ተብሎ ከሚጠራው ስቴዲየም እናስተላልፍላችኋለን። እስከዚያው መልካም ቆይታ አድማጮች።
For there's a friend in Jesus who will wipe your tears away.
Hallelujah. Yeah.
And if your heart is broken, just lift your hands and say, oh, I know that I can make it.
I know that I can stand.
I know that I can stand.
No matter what comes my way.
No matter what may come my way, my life is in your hands.
Jesus, my life. Let's sing it together. Listen.
You don't have to worry,
And don't you be afraid.
and don't you be afraid.
Joy cometh in the morning.
Joy comes in the morning.
Troubles, they don't last always.
Troubles, they don't last always.
Ah, for there's a friend named Jesus
For there's a friend in Jesus who will wipe your tears away.
who will wipe every tear. And if your heart is broken,
And if your heart is broken,
just lift those hands and
just lift your hands and say, oh, I know that I can make it.
come on, sing it with me. I know I can. Bless your name, Jesus. I know.
I know that I can stand.
No matter what may come my way.
No matter what may come my way, my life is in your hands.
Hallelujah. My life. Oh, hallelujah. With Jesus, I can take it.
With Jesus I can take it.
I really love you, Jesus. With him.
With him I know I can stand.
No matter what may come my way.
No matter what may come my way, my life is in your hands.
Hallelujah. Listen.
So when the tests and trials,
They seem to get you down.
they seem to get you down, and all your friends and loved ones
And all your friends and loved ones, they're nowhere to be found.
are nowhere to be found.
Remember, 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 there is a friend.
Remember, there's a friend in Jesus who will wipe your tears away.
Oh, I love him, I love him. I know he will. And if
And if your heart is broken,
this is all you have to do,
just lift your hands and say, oh, I know that I can make it.
oh, come on and worship with me. Say it, come on. Don't you give up. I know.
I know that I can stand.
Hang on, joy is coming. I know it is.
No matter what may come my way, my life is in your hands.
Oh, Jesus, my life. Hallelujah, hallelujah. With him, I know I can take it.
Jesus, I can
Hey, thank you, Jesus. With him, I know.
with him I know I
I feel like having some church in here. No matter what may come my way.
matter what
Yeah. Jesus, my life is in.
My life is in your hands.
Every person that's going through, lift your hands and say it with me. I know I can. I got a witness in here somewhere. I know. Hallelujah.
No matter what may come my way. Hallelujah. Jesus, my life is in. Oh, I love you so much, Jesus. With you, I know I can. Oh, bless your name, Jesus. No matter what may come my way. Hallelujah. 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 Come on and say it with me. I know. I know you can make it. I know you can. No matter what may come my way. Thank you, Jesus. Hallelujah. Hey, with him, I know I can take it. Oh, glory, glory. I feel him all in my spirit right now. I feel him. Thank you, Jesus. No matter what may come my way. Oh, thank you, Jesus. Oh, hallelujah. Thank you, Jesus. No matter what you're going through, His grace and mercy endure forever. He loves you. I know He does. Oh, hallelujah. Hallelujah. Oh, glory. Thank you, Jesus.
ውድ አድማጮች፣ አሁን ሁለተኛው የጨዋታ ጊዜ ሊጀመር ነው። ተጫዋቾች ከማረፊያ ክፍላቸው ወደ ጨዋታ ወደሚደረግበት ወደ ሜዳው እየገቡ ነው። የብርሃን ልጆች ተጫዋቾች በመግቢያው ላይ አላስታወስናችሁ ይሆናል። ከላይ ነጣ ያለ ከስርም ነጭ የሆነ ቁምጣቸውን አድርገው ጨዋታቸውን ሲያካሂዱ፣ የጨለማው ቡድን ተጫዋቾች ጠቆር ያለ ማሊያ መለያቸውን አድርገው ጨዋታውን ያካሂዳሉ ማለት ነው። በመግቢያው ላይ እንዳስታወስናችሁ በራሳችን ሜዳና እኛን በሚደግፍ ሰፊ ተመልካች ፊት ይህንን የዛሬውን ጨዋታ ስለምናካሄድ ብዙዎችም እኛን ስለሚደግፉን ጨዋታውን በአሸናፊነት ለመውጣት ጥርጥር የለኝም ብሏል አሰልጣኝ ሳጥናኤል። የሆነ ሆኖ በአጭር ጊዜ ውስጥ ቡድንን አዘጋጅቶ ለውጤት በማውቃት ተወዳዳሪ የሌላቸው የብርሃን ልጆች አሰልጣኝ በዚህ የሁለተኛው የጨዋታ ጊዜ ከተጫዋቾቻቸው ጋር ጊዜ አጥፍተዋል የሚል ወሬ በዚህ በስታዲየሙ ዙሪያ ይናፈሳልና ምናልባት ለዚህ ይሆናል ትንሽ አሰልጣኝ ሳጥናኤል የመደናገጥ ምልክት እየታየበት ነው ከተጫዋቾቹ ጋር ከእረፍት የተመለሰው። የጨዋታም ሊጀመር ነው። በዚህ በሁለተኛው ክፍለ ጊዜ የአሰላለፍ ለውጥ የብርሃን ልጆች አድርገዋል። ምስጋና የተባለው እውቅ ተጫዋች በመጀመሪያው የጨዋታ ጊዜ በማጉረምረም ተመቶ ስብራት የደረሰበት ምስጋና በዚህ ጨዋታ አገግሞ አሁን ለሁለተኛው የጨዋታ ጊዜ ብቁ ሆኖ ቀርቧል። ይሄም ትልቅ ስጋቱ ነው የጨለማው ቡድን አሰልጣኝ። ምክንያቱም ምስጋና እጅግ አስደንጋጭና ያልታሰቡ የግብ ሙከራዎችን በማድረግ ብዙ ጊዜ የብርሃን ልጆች እንዲያሸንፉ ምክንያት የሆነ ተጫዋች በመሆኑ በዚህ በሁለተኛው ጊዜ የሱ መግባት እጅግ እጅግ ስጋት ላይ እንደጣለው ይነበባል ከፊቱ። እንግዲህ እኛም ጨዋታውን በቀጥታ ልናስተላልፍላችሁ ነው። ጨዋታውን ለመጀመር እየተዘጋጁ ነው ተጫዋቾች፣ ስፍራ ስፍራቸውን ይዘዋል። አዎ፣ ጨዋታውን የሚጀምሩት አሁን የብርሃን ቡድን ተጫዋቾች ናቸው። ምስጋና እና በጎነት በመቀባበል ጨዋታውን ይጀምራሉ ማለት ነው። አሁን ጨዋታው ሊጀመር ነው። ሁለተኛው የጨዋታ ክፍለ ጊዜ ተጀመረ። አዎ፣ ምስጋና ኳስ ይዟል። ምስጋና ለሚያቀብለው ሳያል ጥሩ የጨዋታ እንቅስቃሴ የሚያደርግ እንደሆነ ነው በዚህ ሁለተኛው ጊዜ የምንጠብቀው። ምስጋና ለሰላም ሰጠው። ሰላም ለፍቅር፣ ፍቅር ለሚያቀብለው ሰው ያህል በረጅሙ አሻምቶ ነበር።
ፍቅር ጥሩ ተጫዋች ነው፣ የበሰለ ተጫዋች ነው። ነገር ግን በመጠኑም ቢሆን አጠገቡ ጥላቻ ይከታተለዋል። ይህ ጥላቻ የተባለውን ተጫዋች ርቆ ካልቆመና ራሱን ከሱ ነፃ ካላረገ ምናልባት እንደሚፈልገው ውጤት ለማምጣት የማይችል ተጫዋች ሆኖ ነው ያየነው እስካሁን ፍቅር። ያም ሆኖ አሁን ጨዋታው ይቀጥላል። ጥላቻ ኳስ ይዟል። ጥላቻ ለሚያቀብለው ሰው ያህል ቂም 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 አሾለከለት። ይገርማል። ቂም በጣም በጣም ረጋ ብሎ የሚጫወት ተጫዋች ነው። ለነገሩ በሜዳው ሲታይ ተጫዋችም አይመስልም። ነገር ግን በጣም በጣም አዘናጊና በቀላሉ የብርሃን ልጆችን የሚያታልል ተጫዋች ሆኖ ነው ያገኘነው። አሁን ቂም ለተስፋ መቁረጥ አሾለከለት። ተስፋ መቁረጥ ለሚያቀብለው ሳያል እንደምታስታውሱት ውድ አድማጮቼ አሰልጣኝ ሳጥናኤል ዛሬም ለዘላለምም የሚተማመንበት እውቅ ተጫዋች እንደሆነ ነው ስለ ተስፋ መቁረጥ የሚናገረው። አሁን ተስፋ መቁረጥ ለማጉረምረም አሾለከለት። ማጉረምረም እያታለለ አልፎ ነበር። የሚገርም ነው። በሚያስደንቅ አኳኋን ማጉረምረም ወደ ጎል ሊያልፍ ጥቂት ሲቀረው ምስጋና ነጥቆ ኳሷን ተቆጣጥሯታል። ምስጋና እጅግ በሳል ተጫዋች ነው። ማጉረምረምን ነጥቆ በእግሩ ስር ኳስ ትገኛለች። አሁን ምስጋና እያታለለ ነው። ለትጋት አሾለከለት። ትጋት ለሚያቀብለው ሳያል መልሶ ለምስጋና ሰጠው። ምስጋና ማጉረምረምን አታለለ። ምን አለበትንም አለፈው። በጣም በጥሩ እንቅስቃሴ ላይ ነው ያለው ምስጋና። በጣም በጣም ነው ብዙ ተጫዋቾች ነው የሚይዙት። ምስጋና በጣም ቀልጣፋና ጎበዝ ተጫዋች ነው። በዚህ በሁለተኛው ጊዜ የብርሃን ልጆች በጥሩ እንቅስቃሴ እንዲያሳዩ ምክንያት እየሆነ ነው። አሁን ምስጋና ኳስ ይዟል። ምስጋና ኳስ ይዟል። ወደ ኋላው መለሰ። ለራስን መግዛት አሾለከለት። ራስን መግዛት ለሚያቀብለው ሳያል ለትግስት ሰጠው። ትግስት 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 በቀላሉ አልፎ ነበር። ትግስት በቀላሉ ለማለፍ ሲሞክር ቂም በቀላሉ ነጥቆታል። ቂም እንዴት አይነት አደገኛ ተጫዋች ነው! እንዴት ከብርሃን ተጫዋቾች ኳሷን እንደሚነጥቃት ለማመት ነው የሚያስቸግረው። ቂም አሁን ኳስ ይዟል። ረጋ ብሎ ነው፣ ምንም ተጫዋችም አይመስልም። በሜዳ ውስጥም ብዙ አይታይም። ግን ቂም አሁን ኳስ ይዟል። ለሚያቀብለው ሰው ያያል። ለማጉረምረም አሾለከለት። ማጉረምረም በረጅሙ መታ። ማጉረምረም በረጅሙ የመታት ለዘረኝነት ደረሰችው። ዘረኝነት ለሚያቀብለው ሰው ያያል። ለቁጣ ሰጠው። ቁጣ ለአድመኝነት፣ አድመኝነት ፈጣን ተጫዋች ነው። መልሶ ለዘረኝነት ሰጠው። ዘረኝነት ለማጉረምረም አሾልኮለት ነበር። ግሩም ነው፣ ግሩም ነው። ዘረኝነት ለማጉረምረም አሾልኮለት ነበር። ነገር ግን አሁንም ፈጣኑ ምስጋና በቀላሉ ኳሷን ነጥቋታል። አሁን ምስጋና ለሚያቀብለው ሳያል ለትግስት ሰጠው። ትግስት መልሶ ለምስጋና፣ ምስጋና ጥላቻን አለፈ፣ ቂምን አለፈ፣ ማጉረምረምን አልፎ በሚያስገርም አኳኋን እንደተጠበቀው ምስጋና ለብርሃን ልጆች የመጀመሪያውን ጎል በግንባሩ ገጭቶ አስቆጥሯል። እጅግ እጅግ የሚያስገርም የሚያስገርም ተጫዋች ነው። የጨለማው ቡድን በጣም ድንጋጤ ላይ ነው የወደቀው። ምስጋና የተባለው እውቁ የብርሃን ቡድን ተጫዋች በሚያስገርም አኳኋን ማጉረምረምን አልፎ ዘረኝነት ሲመጣበት በግራ በኩል አታሎ በቁጣ አናት ላይ መሬት ለመሬት አስታኮ የላካት ኳስ ክፋት ሳይደርስባት የመጀመሪያው ጎል ሆና ተቆጥራለች። በጣም በጣም ነው የብርሃን ልጆች ደስታቸውን በታላቅ ዜማ እየገለጡ ነው። ጨዋታው በመጠኑም ቢሆን ተቋርጧል። አሁን ጨዋታው በጣም በጣም በብርሃን ልጆች ደስተኝነት፣ መተቃቀፍ በዜማ እየተገለጸ ነውና ለአጭር ጊዜ እኛም ጨዋታውን ለማቆም ምክንያት ሆኖናል።
እንደሰማችሁት የጨዋታውን የምትከታተሉ አድማጮቻችን የብርሃን ልጆች በእውቁ ተጫዋች በምስጋና አማካኝነት የመጀመሪያውን ጎል አስቆጥረው ጨዋታው አሁን በአቻ ደረጃ እየተካሄደ ነው። በመጀመሪያውም የጨዋታ ጊዜ ይህ ምስጋና የሚባለው እውቅ ተጫዋች ገብቶ ቢሆን ኖሮ የብርሃን ልጆች ቀዳሚውን ጎል ያገቡ እንደነበረ አሁን ከምናየው የጨዋታ እንቅስቃሴ ለመረዳት ችለናል። እንግዲህ በዚህ ሁሉ ለምስጋና ምን ያህል የጨለማውን ቡድን ተጫዋቾች የሚያስደነግጥ ጠንካራ ተጫዋች እንደሆነ ለማየት ችለናል። አሁን የጨለማው ቡድን ተጫዋቾች ከዚህ ተጫዋች የተነሳ በቡድናቸው መካከል መደናገጥ እየታየ ነው። አሰልጣኝ ሳጥናኤል በውጪ ቆሞ ምልክት ያሳያል። አዎ ጨዋታውን እንደገባን ተጫዋች ለመቀየር ያሰበ ይመስላል። አዎ ሁለት ተጫዋቾች አጠገቡ አሉ። አዚምንና ስንፍናን ለማስገባት እየሞከረ ነው። አዎ የተጫዋቾቹ መደናገጥ እሱም ውስጥ ያለ ነው የሚመስለው። ስለዚህ ይህንን ምስጋናን እና ሌሎችን በሁለተኛው የጨዋታ ጊዜ ጠንከር ብለው የቀረቡትን የብርሃን ልጆችን የጨዋታ እንቅስቃሴ ለመግዛት ስንፍናንና አዚምን ለማስገባት እየሞከረ ነው። አዎ አስገብቷቸዋል፣ ቀይሯል። በተወሰኑ ተጫዋቾች እነዚህ ሁለት ተጫዋቾች ወደ ሜዳው ገቡ። አሁን በጨለማው ቡድን ተጫዋቾች ጨዋታው ሊጀምር ነው። የብርሃን ልጆች ተጫዋቾች የምስጋናን የማጥቃት እንቅስቃሴ ምን ያህል ጠቃሚ እንደሆነ የተረዱ ይመስላል። አሁን ህብረታቸው ከቀደመው ይልቅ የተጠናከረ ነው የሚመስለው። በራስ የመተማመን ስሜትም ይታይባቸዋል። በተለይ አሰልጣኛቸው ደጋግሞ የሚላቸውን ከሁኔታዎች በላይ መኖር፣ ያለማጉረምረም ጨዋታቸውን ማካሄድ ምን ያህል ውጤት እንደሚያመጣላቸው ያዩ ስለሆነ እንግዲህ አሁን ደግሞ ቀጣዩን ጨዋታ እንከታተላለን። አሁን ጥላቻ እና ተስፋ መቁረጥ ጨዋታውን ጀመሩ። አዎ ተስፋ መቁረጥ አሰልጣኝ ሳጥናኤል የሚተማመንበት እውቅ ተጫዋች ነው። ለዘረኝነት አሾለከለት። ዘረኝነት እስካሁን አለ። በጣም አደገኛ ተጫዋች ነው። አድማጮቻችን ቅድም እንዳየነው ለማጉረምረም አሾለከለት። ማጉረምረም ለሚያቀብለው ሰው ያያል። ለስንፍና ሰጠው። ስንፍና ኳስ ይዟል። ለአዚም አሾለከለት። አዚም በጭንቅላቱ ገይቶ መልሶ ለቂም ሰጠው። ቂም ለሚያቀብለው ሰው ያያል። ቂም የሚገርም ነው፣ የሚገርም ነው አድማጮች፣ የሚገርም ነው። ቂም በግራ በኩል አልፎ በጣም በጣም ከጨዋታ ስነ ስርዓትና ሕግ ውጪ በሆነ መንገድ በጎነትን ስለረገጠው ዳኛው ጨዋታው እንዲቆም አድርገዋል። ትንሽ ግርግር በሜዳ ውስጥ ተፈጥሯል። በስታዲየሙ ላይ ጥቂት የጸጋ ዝናብም እየዘነበ ነው። የጨዋታው መልክ እየተቀየረ ነው። ቂም ብዙ አይታወቅም፣ ግን ለሁሉም እንደ መንገዱና እንደ ስራው ፍሬ ይሰጡ ዘንድ አይናቸው በተጫዋቾች አይን ዙሪያ ሁልጊዜ የተከፈተው ዳኛ የቂምን ክፉ የጨዋታ ከስነ ስርዓት ውጭ የሆነ የጨዋታ እንቅስቃሴ ስላዩ ከሜዳ አስወጥተውታል። የሚያሳዝን ነው፣ የሚገርም ነው። ማንም የጠበቀ የለም። እኚህ ዳኛ ግን ሁሉን ስለሚያዩና ስለሚቆጣጠሩ ከጨዋታ ውጪ በሆነ መንገድ ይህንን ከጨዋታ ውጪ የሆነ እንቅስቃሴ በበጎነት ላይ በማድረጉ ቂም ከጨዋታ ወጥቷል። አሁን የብርሃን ልጆች ተጫዋቾች በጣም በጣም ደስ ያላቸው፣ ምክንያቱም የጨዋታ እንቅስቃሴያቸው እንዳይጎላ እና ጎልተው እንዳይታዩ በድብቅ በተለያየ መንገድ ጨዋታቸውን ይቆጣጠር የነበረው ይህ ቂም አሁን ከሜዳው ወጥቷል። አሰልጣኝ ሳጥናኤል ከዚህ የተነሳ በጣም መደናገጥና መረበሽ ይታይበታል። የብርሃን ልጆች ግን አሁን በታላቅ ተስፋና እንቅስቃሴ ቀጣዩን ጨዋታ እያካሄዱ ነው። አሁን የቅጣት ምት ሊመታ ፍቅር ተንደረደረ። ፍቅር ለምስጋና ሰጠው፣ ምስጋና ለሰላም። እንዴት አይነት ድንቅ ጨዋታ ነው የሚያሳዩት የብርሃን ልጆች ተጫዋቾች። አሁን ምስጋና ኳስ ይዟል። በጣም በመዝናናት ነው የሚጫወተው። አይ አይ፣ ምስጋና የመጀመሪያውን ጎል አግብቶ ያንን ውጤት ካመጣ በኋላ በጥሩ እንቅስቃሴ ላይ ሲገኝ አጠገቡ ያለውን ስንፍና ቸል በማለቱ ስንፍና በቀላሉ ነጥቆበታል። አሁን ስንፍና ኳስ ይዟል። ስንፍና ለሚያቀብለው ሰው ያያል። ስንፍና በጣም ፈጣን ተጫዋች ነው። ለአዚም ሰጠው። አዚም አረ አዚም በጣም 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 አደገኛ ተጫዋች ነው። ደስታን አለፈው፣ እምነትን አታለለው፣ ትዕግስትን አልፎ ወደ ጎል መጥቶ ነበር። ነገር ግን ተስፋ በጥሩ ሁኔታ ተወርውሮ ኳሷን አድኗታል እንጂ እነዚህ ሁለት ተጫዋቾች ከፍተኛ እንቅስቃሴ እያደረጉ ነው። ስንፍናና አዚም ከእረፍት በኋላ ተቀይረው የገቡት እነዚህ ተጫዋቾች የምስጋናን የጨዋታ እንቅስቃሴ በመጠኑም ቢሆን እየጎዱት ነው። አሁን ምስጋና ነቃ ያለ ይመስላል። አሁን ምስጋና ኳስ ይዟል። ምስጋና ለበጎነት ሰጠው። በጎነት ለሚያቀብለው ሰው ያያል። ለርህራሄ አሾለከለት። ርህራሄ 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 በቀላሉ ለራስን መግዛት ሰጠው። ራስን መግዛት ለሚያቀብለው ሰው ያያል። ለማስተዋል አሾለከለት። ማስተዋል በረጅሙ መታ። ማስተዋል መልሶ ለምስጋና ሰጠው። ምስጋና ብቻውን እያለፈ ነው። አይ አይ አይ፣ ምስጋና ብቻውን አልፎ አክሮ ሊመታ ሲዘጋጅ ማጉረምረም ነጥቆ ወደ ውጭ አውጥቶበታል። ቀድሞ ያሳይ የነበረውን ውጤታማ እንቅስቃሴ እንዳያሳይ ማጉረምረም፣ ስንፍናና አዚም ምስጋናን በጣም በጣም እየተከታተሉት ነው። አሰልጣኝ ሳጥናኤል የጨዋታውን እንቅስቃሴ ለመለወጥና ምስጋና የሚያመጣቸውን ድሎች ለመግታት በእነዚህ ተጫዋቾች በጣም በጣም የተጠቀመ ይመስላል። አሁን አድመኝነት በረጅሙ መታ። አድመኝነት ለዘረኝነት ሰጠው። ዘረኝነት ኳስ ይዟል። ለምን አለበት አሾለከለት። ምን አለበት ለዘረኝነት መልሶ ዘረኝነት ዘረኝነት። እንዴት አይነት የብርሃን ተጫዋቾች በረጅሙ እንዳይጫወቱ የጨዋታቸውን እንቅስቃሴ የሚያስር፣ በጠባቡ እንዲያዩ የሚያደርግ አደገኛ አደገኛ ተጫዋች ነው። አሁን ዘረኝነት ኳስ ይዟል። ለተስፋ መቁረጥ ሰጠው። ተስፋ መቁረጥ ተስፋ መቁረጥ ተስፋ መቁረጥ ተስፋ መቁረጥ ብቻውን እየመራ ነው። በጣም ጥሩ። ትዕግስት በቀላሉ ነጥቆታል። ትዕግስት ለተስፋ ኳስ በተረከዙ አሾለከለት። ተረከዙ መጥቷል። ተስፋ በኳስ ይዟል። ተስፋ ለእምነት፣ እምነት ለትጋት ጥሩ እየተጫወቱ ነው። አሁን የብርሃን ልጆች ተጫዋቾች። ምስጋና ኳስ ይዟል። ምስጋና በቀላሉ እያለፈ ነው። ስንፍናን አለፈው። ማጉረምረምን ደገመው። አይ፣ ስንፍናን አልፎ ማጉረምረምን ደግሞ ወደ ጎል እያለፈ ነበር። ነገር ግን ቸል አለና በቸልተኝነት ምክንያት ሊያገባት የሚችላትን ኳስ ጎል ከመሆን አተረፋት ቸልተኝነት። አሁን ቸልተኝነት ኳስ ይዟል። ኳስ ለሚያቀብለው ሳያል ለአድመኝነት ሰጠው። አድመኝነትና ዘረኝነት በጣም ይተያያሉ። ዘረኝነት በረጅሙ መጥቶ ለተስፋ መቁረጥ ሰጠው። ተስፋ መቁረጥ በረጅሙ መታ። ተስፋ መቁረጥ በረጅሙ የመታት ኳስ በጎነት እግር ስር ደርሳለች። አሁን በጎነት ረጋ ብሎ የሚጫወት ነው። ለማስተዋል ሰጠው። ማስተዋል ራሱን ነጻ አድርጎ በጣም በመዝናናት ነው እየተጫወቱ ያሉት። አሁን የብርሃን ልጆች ተጫዋቾች ለምስጋና ኳስ አሾለኩለት። ምስጋና ለሚያቀብለው ሳያል መልሶ ለደስታ ሰጠው። ደስታ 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 በግራ እግሩ ለርህራሄ አሾለከለት። ርህራሄ ኳስ ይዟል። አሁን ርህራሄ ለሚያቀብለው ሳያል መልሶ ለምስጋና ሰጠው። ምስጋና ተስፋ መቁረጥን አለፈው አለፈው፣ ጥላቻን አልፎ ትዕቢትን አልፎ በሚያስገርም አኳኋን ሁለተኛዋን ጎል እንደገና ለብርሃን ልጆች አስቆጠረ። ምስጋና አድማጮች፣ በዚህ ጨዋታው ሊፈጸም በቀረው ጥቂት ደቂቃ ምስጋና ራሱን እንደገና አዘጋጅቶ ቀርቦ በሚያስገርም አኳኋን ሁለተኛዋን ጎል ለብርሃን ልጆች አስቆጥረዋል። የሚገርም ነው። አስቀድሞ ምስጋና ይህንን አይነት እንቅስቃሴ አሳይቶ ቢሆን ኖሮ የብርሃን ልጆች ከዚህም የበለጠ እነሆ ድል ያለው ማሸነፍ ያደርጉ ነበር። አሁን እነሆ በሚያስገርም አኳኋን ምስጋና ባስቆጠራት ጎል የብርሃን ልጆች 2-1 ጨዋታውን እየመሩት ነው። አዎ፣ በጣም ግርግር ተፈጥሯል በሜዳው ውስጥ። የጨለማ ቡድን ተጫዋቾች አሁን በጣም መረበሽ፣ ግራ መጋባት ይታይባቸዋል፣ ይታይባቸዋል፣ ይታይባቸዋል። አዎ፣ ጨዋታው ግን እየተካሄደ ነው። አሁን እንደገና እነሱ ጀመሩ ከመሃል ሜዳ ጨዋታውን። ተስፋ መቁረጥ ኳስ ይዟል። ተስፋ መቁረጥ፣ ተስፋ መቁረጥ በረጅሙ አሻማ። ተስፋ መቁረጥ በጣም አደገኛ ተጫዋች ነው። የመሃሉን እንቅስቃሴ የሚመራ ነው። ለዘረኝነት ሰጠው። ዘረኝነት ምን አይነት የማይደክም ጠንካራ ተጫዋች ነው። ለምን አለበት ሰጠው። ምን አለበት መልሶ ለቸልተኝነት፣ ቸልተኝነት አሁንም መልሶ ለዘረኝነት ሰጠው። ዘረኝነትን የብርሃን ልጆች ለምን እንደማይከታተሉት አይገባንም። ዘረኝነት ኳስ ይዟል። ዘረኝነትን በተቻለ መጠን እስካልተከታተሉት ድረስ በብርሃን ልጆች ተጫዋቾች ላይ አደጋ የሚፈጥር ተጫዋች ነው። ዘረኝነት በረጅሙ መታ። ዘረኝነት በረጅሙ መጥቶ ነበር። ነገር ግን ትዕግስት በቀላሉ ወደ ውጭ አውጥቷታል። አሁን የእጅ ውርወራ ለጨለማ ቡድን ተሰጥቷል። ጥላቻ ሊወረውር ተዘጋጀ። ጥላቻ ወርውሮ ለቸልተኝነት ሰጠው። እነሆ ጨዋታው ሊፈጸም እንደቀረበ አውቆ አሰልጣኝ ሳጥናኤል ተጫዋቾቹ በድፍረትና በኃይል እንዲጫወቱ እየቀሰቀሳቸው ነው፣ እየቀሰቀሳቸው ነው። አዎ፣ ጨዋታው ሊፈጸም የቀረው ጥቂት ደቂቃ ስለቀረ አሰልጣኝ ከውጭ ሆኖ በኃይል በድፍረት እነሆ እንዲጫወቱ ተጫዋቾቹን እየመከረ ነው። ተጫዋቾቹም ይበረታሉ፣ እየሄዱ ነው። የጨለማ ቡድን ተጫዋቾች ያላቸው ጊዜ ጥቂት ነው። በእነዚህ ጥቂት ደቂቃዎች በብርሃን ልጆች ላይ ብርታት ካላሳዩ ጨዋታው ወደ መጠናቀቁ እየደረሰ ነው። አሁን አድመኝነት ኳስ ይዟል። ለዚህ ጨዋታ ወሳኝ ይሆንልኛል ብሎ ያሰበው ዘረኝነት ኳስ እያንከባለለ በረጅሙ አሻማ። ማጉረምረም በረጅሙ እየመታ ነው። ማጉረምረም በረጅሙ አልፋለሁ ሲል ምስጋና በቀላሉ ነጥቆ ኳሷን አስቀርቶበታል። ምስጋና ለትጋት ሰጠው። ትጋት ለሚያቀብለው ሳያል ለርህራሄ አሾለከለት። ርህራሄ ራስን ለመግዛት። አሁን በጣም ነፃ ሆነው ተጽናንተው ነው የሚጫወቱት የብርሃን ልጆች ተጫዋቾች። ትዕግስት ኳስ ይዟል። ትዕግስት ለፍቅር ሰጠው። ፍቅር ለሚያቀብለው ሰው ያያል። ፍቅር በረጅሙ መጣ። ኧረ በጣም የሚያሳዝን ነው። ፍቅር አልፋለሁ ብሎ ባደረገው እንቅስቃሴ ተስፋ መቁረጥ በረጅሙ መጥቶ ያለፈውን ፍቅርን ረግጦታል። ፍቅር በሜዳው ውስጥ አሁን ከፍተኛ ጉዳት ደርሶበት እየተንከባለለ ነው። አድማጮች፣ በጣም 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 በዚህ ሊያልቅ ባለው የመጨረሻ ሰዓት ብዙዎቹ የጨለማ ቡድን ተጫዋቾች ፍቅርን እየተከታተሉ እያጠቁት ነው። ምክንያቱም የመሃሉን ጨዋታ የሚመራ ጠንካራና የቆየ እውቅ ተጫዋች መሆኑን ስለሚያውቁ የብርሃን ልጆች ተጫዋቾች የአሰልጣኛቸውን ምክር በቀላሉ ተግባራዊ በማድረግ ፍቅርን ተስፋ መቁረጥ ረግጦታል። ፍቅር በመጠኑም ቢሆን እየተጎዳ ነው፣ ያነክሳል። ምናልባት የሱ በዚህ ጨዋታ ውስጥ እንደሚፈለገው እንቅስቃሴ አለማድረግ የብርሃንን ልጆች ሊጎዳ ይችላል የሚል እምነት አለን። አዎ፣ ፍቅር ያነክሳል፣ ፍቅር ያነክሳል። በጣም ያሳዝናል። በዚህ የጨዋታ የመጨረሻው የጨዋታ ጊዜ በፍቅር ላይ ተደጋጋሚ ከጨዋታና ከስነ ስርዓት የወጣ ተግባር እየተፈጸመበት ነው። የሆነ ሆኖ አሁንም ፍቅር አለ፣ ፍቅር አለ። ፍቅር ኳስ ይዟል። አሁን እያነከሰም ቢሆን እየተጫወተ ነው። ለምስጋና ሰጠው። ምስጋና በረጅሙ አሻምቶ አሻምቶ አለፈ። እሱም እዴ የጨለማው ቡድን ተጫዋቾች ለዚህ ሊፈጸም ባለው የመጨረሻው ሰዓት የሚያደርጉት የጨዋታ እንቅስቃሴ እጅግ በጣም የሚያስገርም ነው። እነሆ ምስጋናንም ምን አለበት በረጅሙ መጥቶ ጥሎታል። ምስጋናም ወድቋል በሜዳ ውስጥ። የብርሃን ልጆች ትንሽ በዚህ የመጨረሻው ጊዜ ስጋት አለ። የጨለማው ቡድን ተጫዋቾች በጣም በኃይልና በብርታት እየተጫወቱ ነው። እነሆ ፍጻሜው ሊደርስ ባለ በዚህ የመጨረሻ ጊዜ ከፍተኛ የጨዋታ ትንቅንቅ እየተደረገ ነው ያለው። አሁን በስታዲየሙ ላይ በመጠኑም ቢሆን ቅድም እንዳልናችሁ የጸጋ ዝናቡ እየዘነበ ነው።
እየዘነበ ነው። ይህ የጸጋ ዝናብን የጨለማው ቡድን ተጫዋቾች መቆጣጠር አልቻሉም። ብዙዎቹ ይወድቃሉ፣ ይንሸራተታሉ። ይህ ለምስጋና የጠቀመው ይመስላል። ምስጋና ለሰላም ሰጠው። እረ ሰላም ሰላም በረጅሙ ለራስን መግዛት፣ ራስን መግዛት ለማስተዋል፣ ማስተዋል ለበጎነት፣ በጎነት ለትጋት፣ ትጋት መልሶ ለምስጋና፣ ምስጋና ለትዕግስት፣ ትዕግስት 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 በሚያስገርም አኳኋን ሶስተኛውን ጎል ለብርሃን ልጆች ተጫዋቾች አስቆጥሯል። በጣም የሚገርም ነው። ትዕግስት በሚያስገርም አኳኋን ሶስተኛውን ጎል ለብርሃን ልጆች ተጫዋቾች አስቆጥሯል። አሁን 3-1 በሆነ የጨዋታ እንቅስቃሴ ጨዋታው ሊካሄዳል። ጨዋታው ሊፈጸም የቀረው ጊዜ በጣም አጭር ነው። ምንም እንኳን የብርሃን ልጆች ተጫዋች እውቁ አጥቂ ፍቅር በደረሰበት ከፍተኛ ከጨዋታ ሕግ ውጭ በሆነ እንቅስቃሴ የማነከስ ምልክት ቢያሳይም የብርሃን ልጆች ተጫዋቾች አሁን እየተጠናከሩ ነው ያለው። አሁን የቀረው ጊዜ በጣም አጭር ነው ጨዋታው ሊፈጸም። አሁን ዳኛው ሰዓታቸውን እያዩ ነው። የብርሃን ልጆች ማሸነፋቸው እንግዲህ እየተረጋገጠ ነው። አሰልጣኝ ሳጥናኤል በጣም ነው የተናደደው በዚህ የመጨረሻ ጊዜ በደረሰበት ሽንፈት። እነሆ ከነገር መጀመሪያ የነገር መጨረሻ እንደሚሻል አሰልጣኛቸው ለብርሃን ልጆች ደጋግመው ነው የሚነግሯቸው። በመጀመሪያው የጨዋታ ጊዜ በደረሰባቸው ሽንፈት ሳይደናገጡ ተረጋግተው አስተውለው እነሆ ወደ ካምፓቸው ተመልሰው በቂ ዝግጅት ካደረጉ በሁለተኛው የጨዋታ ጊዜ እንደሚያሸንፉ አስረግጠው ነግረዋቸው ነበርና ይሄም በዚህ ጊዜ ሲፈጸም በአይናችን አይተናል። ስለዚህ ከመጀመሪያው ክብር ይልቅ የኋለኛው ክብር በልጦ ነው ያየነው በዚህ የጨዋታ ጊዜ። አዎ ጨዋታው ተፈጸመ፣ ተፈጸመ፣ ጨዋታው ተፈጸመ። ጨዋታውን የምትከታተሉ ወገኖቻችን ከዚህ ዓለም ተብሎ ከሚጠራው ስቴዲየም በቀጥታ ጨዋታውን ስናስተላልፍላችሁ እንደቆየ ነው። በብርሃን ልጆች 3-1 አሸናፊነት የዚህ የጨዋታ ጊዜ አብቅቷል። የብርሃን ልጆች ተጫዋቾች በአንድ ላይ ተሰባስበው ምን እንደሚያደርጉ እስቲ እንስማቸው፣ ምን እያሉ በዜማ እንደሚናገሩ። የተከበራችሁ የዝግጅታችን ተከታታዮች እንግዲህ እኛም በዚሁ ልንሰናበታችሁ ነው። ጨዋታውን ከዚህ እንደተከታተላችሁት በቀጥታ በጨለማው ቡድን 1 የብርሃን ልጆች 3 ጎል በማስቆጠር የውድድሩ አሸናፊ ሆነዋል። አጠገቤ አሁንም ትሬሲ አለች። So the final score is, Tracy, darkness 1, light is 3. What do you think about the game, Tracy?
Wow, what a difference in this game since halftime. What a turnaround. Darkness still attempted some of the same old tricks that on the playing field, but light was much stronger, especially once prayer and praise came into play. You could see what a difference it made when Light looked to their coach for guidance and worked together to accomplish his plan.
Thank you, Tracy። እኛም እንግዲህ አድማጮቻችን በቀጥታ ወደ ዋናው ስቱዲዮ ዝግጅታችን እናስተላልፋለን። ከእኛ ጋር በመቆየት በዚህ ዕለት በብርሃን ልጆችና በጨለማው ቡድን ተጫዋቾች መካከል የተደረገውን ጨዋታ ከእኛ ጋር በመሆን ስለተከታተላችሁ በእጅጉ እናመሰግናለን።
የሁሉ ገዢው ባለቤት ሰሚ ነግሶ ሌሊት ከሰማያት ጋር ይልካል መለከት ይከተታል። እግዚአብሔር ግን ያጽናናል፣ የሐዘን ማቅን ይቀዳል፣ እንባን ከዓይንህ ያብሳል፣ ሐዘንን በሳቅ ይሞላል። ብቻ ተስማማ ከአምላክ ይቀደስ ጎጆ ድንኳን።
ይቀደስ ጎጆ ድንኳን። ብቻ ተስማሚ አምላክሽ ይቀደስ ጎጆ ድንኳን። ብቻ ተስማማ አምላክ ይቀደስ ጎጆ ድንኳን።